ወይኔ ጽናትን ደፍሮ ማለት ነው ትሄዳለች ወደ አባቷ ማለት ነው። ወደ አባቷ ተመልሳለች። ምክንያቱም ይሄ ባለጌ ሰክሮ መጥቶ ደፍሯታል። ድንገት ሶፋ ላይ ተኝታ ደርሶባት ነበረ፣ ስክር ብሎ መጥቶ ማለት ነው እና ደፍሯታል። በጣም ያሳዝናል በእውነት ተስፋዋን ሁሉ ነው ያጨለመባት እና በጣም ብዙ ሀሳብ ነበረባት። ደግሞ ሁሉ ችግሯን ሁሉ ነግራው ነበረ። ይሄ አሳፋሪ ሲጀመር ወንደላጤ ቤት መግባት እኮ ይሄ ነው በቃ የምር ወንደላጤ ቤት ከባድ ነው። እንደዚህ ልክስክሶች አሉ ማለት ነው። በጣም ነው ያሳዘነችኝ የምሬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። ቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ። ነባሮቹም አብራችሁን ስላላችሁ ከልብ ነው የማመሰግነው። እንግዲህ ጽናት ክፍል 3 ዛሬ ተለቋል ማለት ነው። የምር ያሳዝናል ማለት ነው። ክፍል 3 ተለቋል። ግን እንዳያችሁት ያው ክፍል 2 ላይ ሰክሮ መጥቶ ሶፋ ላይ ተኝታ ነበረ። እንደዚህ እንትን እያላት ነበረ ማለት እየታገላት ነበር ይደፍራት ማለት ነው። ግን ደፍሮታል አድርጎታል ማለት ነው። ሁሌም እያቀደ ነበረ፣ ግን አደረገው። እኔ የገረመኝ ደግሞ የእሱ ሳይሆን ጓደኛውም እኮ ነው፣ ጓደኛውም ነው። ጓደኛው ግን ምንም አላደረጋትም። ግን ያው ይፈታተናት ነበረ። ግን ያው መታው ነበረ፣ እሱን መታችው፣ መታው ዝርር አድርገው ነበረ ሶፋ ላይ ማለት ነው ልጅቷ። ግን ይሄ ሰክሮ ስለመጣ ማሸነፍ አልቻለችም ማለት ነው። ይህም ባለጌ ኪሩቤል ደፍሯታል ማለት ነው። ናሆም ግን ይወዳታል። ናሆም ይወዳታል። ኪሩቤል እኮ ጓደኛ አለው፣ የራሱ ጓደኛ አለው። አግባኝ ምናምን እያለች ገደል ትግባና እቺ ደግሞ ለሀጫም አላለች። አሁን ከአንቺ ባሰ ለሀጫም አለ በናትሽ። አንቺና ጽናትን እስኪ አንድ ቦታ ቆሙ፣ ቤቲና ጽናት ማለት ነው። ማን እንደሚበልጥ ባላገር ባላገር ሞቶ ነው የሚበልጣችሁ እናንተ የከተማዎቹ አለማወቃችሁ እኮ እንዴት እንደሚንቁ ማለት ነው ከተማዎቹን ባላገሮች። ባላገር ብላችሁ አትሳደቡ እሺ። ወላሂ የምር እንደው ሰራተኛ እኔ ሰራተኛ የማያከብር ሰው እንደው ወላሂ ደሜ ነው የሚፈላው ደሜ በቃ። ምክንያቱም ለሰራተኛ ክብር የተባለ በተለይ አበሻ ለሰራተኛ ክብር እንደው የምር የምሬ ነው የምላችሁ አበሻ ቤት በፈጣሪ ስም አበሻ እኮ ለአንድ ቀን እንኳን ያደረጋላችሁን ነው እኮ ዘላለም ሲሰድባችሁ የሚኖረው ማለት ነው። ስለዚህ እንደው መዳማ እንደፈለገች ትግዛኝ፣ የምሬን ነው እንደፈለገ ማለት ነው። እና አባቷ ጋር ተመልሳለች። አረብ ሀገር ልትሄድ ናሆምን የምታውቀው ሰው ካለ ብሏታል ስትለው እሺ ችግር የለውም ብሏል። ናሆምም ይወዳታል ማለት ነው። ግን ክሩቤል አሁን ተጸጽቶ ደውሎላት ነበረ በቀለ ስልክ ግን ደግሞ ልታናግረው ብዙም ፈቃደኛ አልነበረችም። ሁሉን ነገሬን አጨልመህብኛል፣ ህይወቴን አበላሽኸው ምናምን ብላ ዘጋችበት ማለት ነው። የሆነ በጣም የተናደድኩትኝ ሁሉ ነገር እሷ ለአባቷ ብላ ነው ግን ከትምህርቷን አቋርጣ የመጣችው ግን እናቱ ራሱ ደውላ ጽናት እንዴት ነው ስትለው አፉ ሁሉ ተሳስሮ ጽናት እኮ አባቷ ታሞ ቶሎ ነይ ተብላ ሄዳለች አለ። እሺ ወሬውን ቀየረ ማለት ነው። ምክንያቱም ወይኔ የብዙ ሰዎች ህይወት የሚበላሸው እንደዚህ ነው። ይኸውላችሁ ወንደላጤ ቤት ከገባችሁ ህይወታቸው ነው የሚበላሸው። የምር አይደለም ላጤ ቤት ባልና ሚስት ባለትዳር ቤት ራሱ ገብታችሁ አሉ ልክስክሶች ለትዳራቸው ታማኝ ያልሆኑ ማለት ነውና የሰውን ህይወት የሚያጨልሙ እና ህይወቷን አበላሸባት ይችል ልጅ ማለት ነው። እና አረብ ሀገር ልትሄድ ነው። ናሆም ማነው ክርቤል እንድትመለስ ይፈልጋል። ግን እሷ እዛ ቤት መመለስ አትፈልግም በጭራሽ ማለት ነው። ምክንያቱም ገሏታል። ዳግመኛ የምትመጣው ልጅ ሊያሳቅፋት ነው እንዴ? ባለጌ የምር ባለጌ ክሩቤል ማለት ነው። እና ያው እሷ እንግዲህ ወደ አረብ ሀገር ልትሄድ ነው። አባቷም ታሟል በጣም። ፈጣሪ እንግዲህ እስቲ መጨረሻው ምን እንደ